ኋላውን አይቼ ሰው ሙሉ መስሎኝ ነበር። ፊት ለፊቱ ደግሞ ነፃ ነበር። አይ ወደፊት ወደ ኋላ ሆኖ አይደለም፣ ግን እንዲያው የታየኝን ለማውራት ብዬ ነው። እንደተመቸን መሆን እንችላለን። እግዚአብሔር እናመሰግናለን። ዛሬም ደግሞ እግዚአብሔር እንዲህ አይነቱን ጊዜ ስለሰጠን፣ ያው ሁልጊዜ መቼም እንደ ልማድ ባንለው ጥሩ ነው። መድረክ ላይ ስንቆም እግዚአብሔር እድል ስለሰጠን ነው፣ ቸርነቱን ስላበዛ ነውና። አንድ ከሰባኪ ጋር የተገናኘ መጽሐፍ ሰሞኑን እያነበብኩ ነበርና ራሴን ያየሁበት መስመር ስለሆነ በሱ ርዕስ ልጀምር። አገልጋይ ስትሆን በችሎታ ሳይሆን በእግዚአብሔር ችሮታ ታምነህ ቁም ይላል። በችሎታ ሳይሆን በእግዚአብሔር ችሮታ። እግዚአብሔር ችሮታ ደግሞ ጸጋው ነው። ስለዚህ በእግዚአብሔር ችሮታ ነው ሁሌ ፊታችሁ የምንቆመው የሚለውን ሀሳብ ወደ እናንተ ለማድረስ ነው። ስለዚህ ሰው ፊታችሁ በምንም መንገድ ቢቆም ያቆመው እግዚአብሔር ነውና ለእግዚአብሔር ክብር ልንሰጥ ይገባል። እግዚአብሔር እናመሰግናለን። ምናልባት የዛሬ የመልእክቴ አቅጣጫ ትንሽ ትንሽ ለወጥ ሊል ይችላል። ምናልባት ወደ ራሳችን ጥግ በደንብ የምናስጠጋው ሀሳብ ሊሆን ይችላል እና እንደው እግዚአብሔር ለእኔ ከመከረኝ ሀሳብ ነው ለእናንተ ለማካፈል ያሰብኩት። ስለዚህ ፈረንጆች sharing የሚሉት ነው። ሰው ያለውን አይደል የተሰጠውን ነው የሚያካፍለውና ሲያካፍል ደግሞ ሰስቶ ነው አይደል፣ ሙሉውን አይሰጥምና እንግዲህ ከስስቴ አብረን እንድንካፈል እወዳለሁ። መነሻ የሆነኝ ርዕስ እግዚአብሔር ጋር ስንኖር ቸር ሆኖ እያለ፣ ደግ ሆኖ እያለ፣ መሐሪ ሆኖ እያለ ራሳችንን በጉድለት እናገኘዋለን። የምንወዳቸው በሞት፣ የምንወዳቸው አገር ርቀው ሲለዩ፣ አለን ብለን የምንለው ነገር ከኛ ሲለይ ሕይወት የቆመ ይመስለናል። ግን ሕይወት ይቀጥላል። የተለየም ተለይቶ፣ የሞተም ሞቶ፣ የጠፋም ጠፍቶ ሕይወት ይቀጥላል። ሕይወት ሲቀጥል ግን በጥያቄ ያልፋል። ዝም ብሎ አያልፍም። ጥያቄ ጭሮ ያልፋል። በሕይወት ውስጥ እንቆቅልሽ ጥሎ ያልፋል። አስፈላጊም ሆኖ ከአምላክ ጋር አጋጭቶ ያልፋል። ምናልባት እንዲህ አይነቱን ታሪክ ነው ዛሬ አብረን የምንካፈለው። ሕይወት ሲቀጥል፣ ሕይወት ጉዞውን ሲያደርግ የእኛስ ሕይወት ምን ይመስላል? ከአምላካችን ጋር ያለን ግብቡነትና ስምምነት ምን እየመሰለ ይሄዳል? ከኤርሚያስ መልእክት የትንቢት መጽሐፍ ኤርሚያስ 14 ቁጥር 8 እና 9 እናነብና አብረን እንጸልያለን። ወደፊታችሁ ስቀርብ ዛሬ ደግሞ ጃኬት ለብሼ ነው። አንዳንድ ሰው ከረባት አስሮ ሳይ ያው በር ላይ ትንሽ አፍሬያለሁ። ምናልባት የምትታዘቡትን ነገር ልበለው እኔ ይሄ ሰውዬ እንደው ብኩን ሆነ እንዴ ደግሞ ስራ ጀምሮ ሆነ እንዳትሉኝ። አምሬ ስገኝ በተለይ በእግዚአብሔር ፊት በወገኖቼ መካከል የእግዚአብሔር ደስታ በውስጤ እንዳለ ስለሚሰማኝ ነው። ያንን ያቀለልኩ እንዳይመስለኝ ነው። ብዙ ጊዜ እንደዚህ ባላደረጉ ሰዎች ጥያቄ የለኝም። እንዲሁ ብቻ ወደ እግዚአብሔር ቤት ወይም ወደ እግዚአብሔር ጉባኤ ስንከማች አምረን ደምቀን መታየት ደስ ስለሚል ሰው ደስ ያለውን አይደል የሚያደርገው፣ ያንን ለማለት እንጂ እንደው በሸሚዝም እንደ ጎረምሳም ብቆም የምትታዘቡኝ አይመስለኝም። እንደው ለየት ባለ መንገዱም ብቆም ምንም ሆኖ አይደለም፣ ምንም ሆኖ አይደለም። ግን እግዚአብሔር ይመስገን ለሁሉ። ቁጥር 8 ላይ እንዲህ ይነበባል። በጌታ ስም አነበዋለሁ። አንተ የእስራኤል ተስፋ፣ በጭንቀት ጊዜ አዳኙ፣ ለምን በምድሪቱ እንደ ባዕድ እንደ ሌት እዳሪ መንገደኛ ትሆናለህ። ግራ እንደተጋባ ሰው ለመታደግም ኃይል እንዳጣ ተዋጊ ትሆናለህ። እግዚአብሔር ሆይ አንተ አምላካችን አለህ፣ በስምህ ተጠርተናልና እባክህ አትተወን ይላል። እንጸልይ። እግዚአብሔር አምላክ ሆይ አንተ ባትጠራን፣ አንተ ባታስበን፣ በአንተ ፊት የተሰበሰበ ይህ ሕዝብ ምንድን ነው? እኔስ ምንድን ነኝ? አንተ ስለጠራህን፣ በአንተ ስለታሰብን፣ ያንተ ታላቅነት በእኛ ላይ ስለገነነ ግን እግዚአብሔር አምላክ ሆይ በክቡር ስምህ መጠራት ችለናልና እናመሰግንሃለን። ቁም ነገር ብለህ በመካከላችን አለህና እናመሰግንሃለን። በቁም ነገር ልታገኘን፣ በፍቅርህና በደግነትህ ልታገኘን ሁል ጊዜ ከእኛ ጋር ነህና እናመሰግንሃለን። በዚህ ሰዓትም እግዚአብሔር የዘላለም አምላክ ሁላችንን አስብ፣ በምክርህ አስበን። እግዚአብሔር ሆይ እንዴት እንደመጣን አንተ ታውቃለህ። ግን እንዳመጣጣችን አይሁን መውጣታችን፣ እንደኖርንበት አይሁን ቀጣዩ ዘመናችን። ምክንያቱም ዛሬን በተሻለ መንገድ በተሻለ ሕይወት ላንተ መኖር እንድንችል የሚጠቅመንን ሕይወት የሆነውን ሐሳብህን በቅዱስ መንፈስ በኩል ለእያንዳንዳችን ወደ ልባችን እንዳታደርስ እለምንሃለሁ። ቅዱስ አባት ሁሉን እንደ ፈቃድህ ስለምታደርግ በፈቃድህም ምክር ዛሬም በመካከላችን ስላለ ተመስገን። እኔም ደካማውን ባሪያህን ይህንንም ታላቅ ጉባኤ በስምህ የተጠራውን ጉባኤ ስለ ስምህ ስትል አስበው፣ በኢየሱስ ክርስቶስ ስም አሜን። ምናልባት ይሄ ጸሎት አንድ ምን ይባላል ግራ የተጋባ ነቢይ፣ የእግዚአብሔር አሰራር ጥያቄ የሆነበት ነቢይ፣ ጥያቄውን ግን ለማንም ሳይሆን ለእግዚአብሔር፣ ይቅርታ፣ ለእግዚአብሔር ማቅረብ የወደደ ነቢይ የሕዝቡንና የራሱን ሸክም ወደ እግዚአብሔር ይዞ የቀረበበት ልመና ነው። ወገኖች ብዙ ጊዜ እኛ ስለ ጸሎት ያለን ትርጉም የተበላሸ ነው። ጸሎት ሲባል ጉባኤያችን ደማቅ አይደለም። ልመና ያለበት ወይም ከእግዚአብሔር ጋር መገናኘት ያለበት ወይም እግዚአብሔርን ማክበር ያለበት የጸሎት ስብስባችን ደካማ ነው። ብዙ ነገሮች ግን በእግዚአብሔር ፊት የሚሰሩት በጸሎት ነው፣ ወይም በእግዚአብሔር ፊት የሚሰሩት ከእግዚአብሔር ጋር በመሆን ነው። ይህ የገባው ነቢይ ነው ወደ እግዚአብሔር የቀረበ። ህዝቡ ከገጠመው ጥያቄ ከገጠመው ጣጣ የተነሳ ወደ እግዚአብሔር ቀረበ። ግን ጥያቄ ይዞ ነው የቀረበው። አንተ የእስራኤል ተስፋ ነህ ብሎ ጀመረ። የእስራኤል ተስፋ ሆይ፣ ደግሞም በጭንቀት ጊዜ አዳኙ ነው የሚለው። በተጨነቅን ጊዜ የሚያድነን ደግሞ ተስፋችን እሱ ነው ማለቱ ነው። ለምን ግን እንደ ሌት አዳሪ መንገደኛ ተውከን ማለት ምንድን ነው? አይተህ አለፍከው ማለት ነው። እንደማይመለከተው እንደ ባዕድ ሰው ለምን ሆን? አስባችሁት ከሆነ መንገድ ላይ የወደቀ ሰው ቢታይ የሚመለከተው ሰው ከሱ ጋር አብሮ ይወድቃል። አንዳንድ ሰው ተመልካች ነው። አንዳንዱ ሰው ግን ምንም ላደርግ ስለማልችል ብሎ አይቶት ምን እንደተፈጠረ ለምን እንደዚህ እንደሆነ እንኳን መጠየቅ አይፈልግም፣ ትቶ ይሄዳል። ምክንያቱም የእሱ ጉዳይ አይደለም። አንዳንዴ ሁሉንም የተመለከተ ሰው ዳር ይቆምና ምናልባት የዚህ የወደቀው ሰው እናት ብትሆን ብሎ ያስባል ሰው። እናቱ ብትሆን ገለል ብላ ለመሄድ አቅም የላትም። እንደ ማንም ሰው ተሰብስባ ደግሞ ወይ ጉድ እንዴት ወደቀ ለምን ወደቀም ብላ እንደ ሰው አትጠይቅም። ጥያቄው አይደለም።
ባይሆን በወደቀበት ሁኔታ ውስጥ አብራ ትወድቃለች እንጂ። የሚገርማችሁ እግዚአብሔር እንደዚህ አይነቱ ሰው ሆነ፣ ገለልተኛው ሰው ሆነ። የመሰለውን ነው የሚያወራው መሰልከኝ። ግን ተስፋ ያለህ አምላክ፣ በተስፋ የምታኖር አምላክ፣ ሲጨንቀን የምታግዘን አምላክ ዛሬ ግን ተውከን፣ ገለል አልክ። ግራ እንደተጋባ ሰው ልብ በሉት፣ ይሄ ገለል ያለው ሰው ማለት ነው። ሊረዳ ያልፈለገው ሰው ግራ እንደተጋባ ሰውም ሆንክብን ነው። ግራ እንደተጋባም ሰው ሆንክብን፣ ወይም ደግሞ ለመታደግ ኃይል እንዳጣ ተዋጊ ትሆናለህን ብሎ ነው የሚጠይቀው። ለመታደግ ኃይል እንዳጣ ተዋጊ ትሆናለህን? እግዚአብሔርን ነው የሚጠይቀው። ለመታደግ አቅም የሌለው አምላክ እንደሆነ ያምናል። አሁን እኛ ጋር ግን በዚህ መንገድ መድረስ አልቻለምና ጥያቄ ሆኖበታል። ግን የመሰለኝን አወራሁ እንጂ እግዚአብሔር ሆይ አንተ በመካከላችን አለ፣ በስምህ ተጠርተናልና እባክህ አድነን ብሎ ነው የሚል። ይህ ጊዜ ክፉ ጊዜ ነው። እስራኤል በባቢሎናውያን ወይም በጠላት እጅ የወደቀችበት ጊዜ ነው። ብዙዎች እየተማረኩ የሚሄዱበት ጊዜ ነው። ይሄ ጊዜ 3 ጊዜ ምርኮ ሆኗል፣ ወይም 3 ጊዜ መሰደድ ሆኗል። በተለይ አንደኛው ስደት እጅግ አስከፊ ነው። ንጉሱን ዓይኑን አውጥተው ነው ወደ ባቢሎን የወሰዱት፣ ወፍጮ ፈጪ ሊያደርጉት። ስለዚህ የእስራኤል ተስፋ የት ሆኖ ነው የሁሉ ነገር የቆመ ነው? በምድሪቱ ላይ እንደ እንግዳ ሆኖ የሚመላለስ አምላክ እስኪመስል ድረስ ለምን ተወን ነው ጥያቄው። ለምን ተወን ነው ጥያቄው። እንግዲህ የኤርምያስ ጸሎት በዘመኑ መራራ ግፍና በደል በሚሰራበት ጊዜ ጌታ እንደማይመለከተው ሰው ሆኖ የቆመ መሰለኝ። ቢሆንም ግን አሁንም መፍትሄ እሱ ዘንድ ነውና ያለው፣ ወደ እሱ መጮህ አለብኝ፣ ወደ እሱ ልመና ማቅረብ አለብኝ ብሎ የቀረበበትን ጸሎት እናያለን። ወገኖች ሕይወት ቢቀጥል እንዳልኳችሁ ቅድም በተለያዩ መንገዶች ነገሮች መልክ ባይዙ ሕይወት ይቀጥላል። ሕይወት ሲቀጥል ግን ልክ እንደ ኤርምያስ ጥያቄ ይዞ ማለፍ ግድ ነው። ጥያቄ ባይኖረን እግዚአብሔር ጥያቄ እንድንጠይቀው የማይፈልግ አምላክ አይደለም። ምናልባት ይህንኑ ተመሳሳይ ሐሳብ ምናልባት በተመሳሳይም ጊዜ ትንቢት ሳይናገሩ አይቀርም። ዕንባቆም ተመሳሳይ ሐሳብ ያወራል። ምናልባት ምዕራፍ 1 ላይ ልውሰዳችሁ። ዕንባቆም ምዕራፍ 1 ላይ ዕንባቆም ትንቢት የተናገረው ከኤርምያስ ትንሽ ቀደም ብሎ ነው። የእስራኤልን መማረክ ግን ሁለቱም እኩል ያዩ ይመስላል በታሪክ። ምናልባት አንዳንዱ መልእክቶቻቸው ተመሳሳይነት ያለው ይመስላል። ደስ የሚለው ግን መፍትሄ ፍለጋ ሌላ ቦታ አልሄዱም። ችግር ሲገጥም ሁለቱም ወደ እግዚአብሔር ነው የቀረቡት። እንግዲህ እግዚአብሔር ትቶናልና እስቲ ሌላ አማራጭ እንፈልግ አላሉም። ምንም ግራ ቢያጋባቸው ያሉበት ሁኔታ፣ ምንም ግራ ቢያጋባቸው እግዚአብሔር እያደረገው ያለው ነገር እግዚአብሔርን ከመጠየቅ ግን ወደኋላ አላሉም። ስንት ጊዜ አኩርፈን እናውቃለን አምላካችንን? ተቀይማችሁ አታውቁም? እኔ አውቃለሁ ተቀይሜ ሳይመቸኝ ብዙ ነገር ደስ ሳይለኝ ያሳለፍኩበት ጊዜ አለ። ግን ከጌታ ጋር ነበር። እየወደድኩት ግን እየሰራው ያለው ስራ ቅር አሰኝቶኝ የኖርኩበትን ዘመን አስታውሳለሁ። ከዚህ የተነሳ እንደውም አንድ ጊዜ በጣም አልቅሼ ነበርና አንድ ወዳጄ ለቅሶዬን አይቶ ሸዋ አይዞህ ክርስትና ምላጭ መዋጥ ነው እንዳለኝ አስታውሳለሁ። ምናልባት ነግሬያችሁ እንደሆነ አላውቅም። ምላጭ መዋጥ ነው። ክርስትና ብቻ ሳይሆን ያው ክርስቲያን ሆኖ ማገልገል ደግሞ እግዚአብሔር ክርስቲያን ብቻ እንድንሆን ሳይሆን ክርስቲያናዊ ኑሮም እንድንኖር ስለጠራን ክርስትና ከአገልግሎት የተለየ ሕይወት የለም። ክርስቲያን ከሆነን እንደ ክርስቲያን የምንኖር ከሆነ አገልጋዮች ነን ማለት ነው። ነገሩ ትንሽ አናዶኝ ነበር። በአምላኬም ተናድጄ ስለነበር እንግዲህ አጠገቤ ባለው ሰው ጉልበተኛ ሆንኩ። የኔ ታላቅ ነው፣ ትልቅ ሰው ነው። በእድሜም በእውቀትም በብዙ ነገር የሚበልጠኝ ሰው ነው። ግን በጣም ወዳጃማሞች ስለነበርን ደፈርኩት። እዚህ ጋር የለም ልጅ አባቱን እንደሚደፍር አይነት። የእግዚአብሔር ጸጋ የት ሄዶ ነው እኔ ምላጭ የምወጣው አልኩ። የዛን ጊዜ መንፈሳዊ ሆንኩ ነው የሚመስለኝ። አሁን የእግዚአብሔር ጸጋ እያለ ምላጭ በሚወጥ መንገድ በሚመስል ሕይወት ውስጥ ልናልፍ እንችላለን። ይሄ ነው ጥያቄ የሚሆነው። እንደማያድን፣ እንደማይታደግ፣ ኃይል እንደሌለው፣ ችላ ብሎ እንደሚያልፍ መንገደኛ ለምን ትሆናለህ? ለምን ትሆናለህ? አትሆንም። ግን ሆነህ የተገኘ መሰለኝና ጥያቄ አለኝ። ስለዚህ ይሄ ጥያቄ የኔም የሕዝብህም ጥያቄ ነው ነው የሚለው። ዕንባቆም ወደ እግዚአብሔር ሲቀርብ እግዚአብሔር ሆይ ለእርዳታ እየተጣራሁ አንተ የማትሰማው እስከ መቼ ነው ይላል። ቁጥር 1። ግፍ በዛ ብዬ እየጮሁ አንተ የማታድነው እስከ መቼ ነው? ስለምን በደል እንዳላይ አደረግከኝ? እንዴትስ ግፍ ሲፈጸም ትታገሳለህ? ጥፋትና ግፍ በፊቴ አለ፣ ጠብና ግጭት በዝቷል። ስለዚህ ሕግ ላልቷል። ፍትህ ድል አይነሳም። ፍትህ ይጣመም ዘንድ ክፉዎች ጻድቃንን ይከባሉ። ይህንን ለአምላኩ ነገረው። የእግዚአብሔር መልስ ብነግራችሁ እንኳ የማታምኑ እናንተ በዘመናችሁ አንድ ነገር ስለማደርግ እነሆ ሕዝቡን እዩ፣ ተመልከቱም፣ እጅግ ተደነቁ። የራሳቸው ያልሆኑትን መኖሪያ ስፍራቸውን ለመያዝ ምድርን ሁሉ የሚወሩትን ጨካኞች ፈጣን የሆኑትን ባቢሎናውያንን አስነሳለሁ። እነርሱም የሚያስፈሩና የሚያስደነግጡ ናቸው። ፍርዳቸው ክብራቸው ከራሳቸው ይወጣል። ፈረሶቻቸው ከነብር ይልቅ ፈጣኖች፣ ከማታም ተኩላ ይልቅ ጨካኞች። ፈረሰኞቻቸውን በፍጥነት ይጋልባሉ፣ ከሩቅ ስፍራም ይመጣሉ። ነጥቆ ለመብላት እንደሚቸኩል አሞራ ይበራሉ ብሎ ጭራሽ እግዚአብሔር የባሰ ነገር ያወራዋል። ለምንድን ነው የማትመልስልን ነው ጥያቄው። አይ መልሳለሁ እንዲለው ነበር የፈለገው። አይ አቆማቸዋለሁ እንዲለው ነበር የፈለገው። አመጣቸዋል ጭራሽ የባሱትን የራሳቸው ምድር ያልሆነውን ነገር የራሳቸው እንደሚመስላቸው አድርገው የሚፏንኑ ህዝቦችን አመጣብሃለሁ፣ ይመጣሉ እና በጣም ጨካኞች ናቸው። ከመጀመሪያው ጥያቄ ይልቅ ሁለተኛው እግዚአብሔር የገለጠለት ነገር ይብሳል። በነገራችሁ ላይ ዕንባቆም ነቢይ የሆነው ከጥያቄ ተነስቶ ነው እንጂ የነቢይነት መልእክት ይዞ በመጀመሪያ አልወጣም። በታሪኩ እንደምታዩት ነቢይ ሆኖ አልወጣም። ግን ስለ እስራኤል ሸክም ተሰማውና ወደ እግዚአብሔር ቀረበ። ስለዚህ እግዚአብሔር የነገረውን መልእክት ሲጽፍ የትንቢት መልእክት ሆኖ ተገኘ። ታሪኩ ይኸው ነው። በነገራችሁ ላይ የሚጸልይ ሰው ማለት ስለ ሕዝብ ሸክም ያለው ሰው፣ ስለ ሕዝብ ራዕይ ያለው ሰው፣ ስለ ሕዝብ ነቢይ ነው ማለት ነው። ሌላ ነገር አይደለም ማወራው። የሕዝብ ሸክም የሕዝብ ራዕይ ያለው ሰው ነው ማለት ነው። እንዲህ አይነት ሰው የእግዚአብሔርን ራዕይ የማየት አቅም አለው ማለት ነው። እግዚአብሔር ሊያደርግ ያለውን፣ እግዚአብሔር ሊፈጽም ያለውን፣ እግዚአብሔር ሊተገብር ያለውን ነገር ማየት የሚችል ማለት ነው። ግን ሲጸልይ ነው የሚያገኘው። እና ዕንባቆም ነቢይ የሆነው ወደ እግዚአብሔር ቀርቦ ነው። እግዚአብሔርን ጠይቆ ነው። ግን ግራ ገባው። እንዴ እግዚአብሔር ሆይ ብሎ ይጠይቀዋል። ቁጥር 12 ላይ ሄዳችሁ ስታነቡ እግዚአብሔር ሆይ ከዘላለም ጀምሮ ያለህ አይደለምን? የኔ አምላክ የኔ ቅዱስ ነኝ አንሞትም። ቆይ የእኔ አምላክ የኔ ቅዱስ እኛ አንሞትም። እግዚአብሔር ሆይ እንዲፈርድ ሾምሃቸዋል። አለት ሆይ ይቀጡ ዘንድ ስልጣን ሰጠሃቸው። ቁጥር 13 ዓይኖችህ ክፉን እንዳያዩ እጅግ ንጹሕ ናቸው።
አንተ በደልን መታገስ አትችልም። ታዲያ አታላዮች ለምን ታገስካቸው? ክፉም ከራሱ ይልቅ ጻድቅ የሆነውን ሲውጠውስ ለምን ዝም ትላለህ? አንተ ሰዎችን በባህር ውስጥ እንዳለ አሳ ገዢ እንደሌላቸው የባህር ፍጥረታት አደረግህ ይላል። በአጭር ቋንቋ ለመግለጥ እግዚአብሔር ሆይ አንተ አምላካችን ሆነ፣ አንተ ጌታችን ሆነ፣ ከአንተ የተነሳ ቅዱስ የሆነው ሕዝብ ቅዱስ በሆነው አምላክ የተጠራ ቅዱስ ሕዝብ ላይ ክፉ የሆነው ሕዝብ ሲሰለጥን እንዴት ዝም ትላለህ ነው ትልቁ ጥያቄ። ይሄ ጭራሽ ራስ ምታት ነው የሆነበት። ምክንያቱም ኃጢአተኛ ሆኖ ተገኝቷል የእስራኤል ትውልድ። ከዚህ የተነሳ እቀጣዋለሁ ነው ያለ እግዚአብሔር። ቅጣቱ ግን በጣም እየከፋ መሄዱን ሲመለከት ደንግጧል። እና ወደ እግዚአብሔር ሲቀርብ ቅጣቱ ይቀላል፣ ቅጣቱ ልክ ይይዛል ብሎ ሲያስብ ቅጣቱ የባሰ ነው የሚሆነው ብሎ ሲነግረው ደነገጠ። እንደውም ራሱን ያመመው ይመስላል። በጣም በእግዚአብሔር የተቸገረ ይመስላል። ጥያቄው የበለጠ ጦዘ። ቅዱስ ከሆንክ አምላክ አንተ የጠራው ሕዝብ ቅዱስ ሆኖ እያለ እንዴት በባሰ ኃጢአተኛ ትቀጣዋለህ? ምን ማለት እንደሆነ ገብቷችኋል? ምናልባት እስራኤል ስትኖር ከእግዚአብሔር የተነሳ ቅዱስ ሕዝብ ሕግ ያላቸው ናቸው እና ከሌሎች አካባቢ ሕዝቦች ሲታዩ የተሻሉ ኃጢአተኞች ናቸው። የተሻለ ኃጢአተኛ ሆናችሁ ታውቃላችሁ? ግን ኃጢአተኛ ግን የተሻለ ማለት ምንድን ነው? ሌላው እንደሚያደርገው ሆነን ያልተገኘ። ለምሳሌ አንዱ 1,000 ብር ሰርቆ ቢሆን እኔ 50 ብር ብሰርቅ ትንሽ ነው። ስለዚህ የባሰ አለ፣ የ1,000 ብር የሰረቀው ነው መጀመሪያ መቀጣት ያለበት ብለው ያስቡ ይመስላል። ወይም እነሱ የሰሩት ግፍ እነዛኞቹ ከሚሰሩት ግፍ ያነሰ ስለሆነ እግዚአብሔር መቅጣት ቢጀምር እነዛ በዙሪያቸው ያሉትን ድራሽ እስኪያጠፋና ነገራችንን እናስተካክላለን ብለው ሲጠብቁ እግዚአብሔር ከትንሹ ኃጢአተኛ ጀመረ። ያን ጊዜ አናደደው፣ ያን ጊዜ አዘነ፣ ያን ጊዜ ደነገጠ። ኃጢአተኛውን እንደገና በባሰ ኃጢአተኛ ለምን ትቀጣዋለህ ነው። ለዚህ ነው ንግግራቸው ቋጠር ያለው፣ እንደማያድን፣ እንደማይመለከት፣ ጉልበት እንዳጣ ሰው ወይም ጉልበት እንዳጣ አምላክ ለምን ሆንክብን ብለው የጠየቁት ለዚህ ነው። ወገኖች ከእግዚአብሔር ጋር ያለንን ሕይወት የምንጠበጥበው ከሌሎች ጋር ያለን ታሪክ እያስተያየን አይደለም። ቅድስናችን የሚለካው ቅዱስ ከሆነው ጌታ ከኢየሱስ ክርስቶስ ጋር ባለ ቅድስና እንጂ እኔና ሰሌ ከተወዳደርን ነገር ዓለሙ ጠፋ ማለት ነው። ምክንያቱም እዚህ ቤት ያለ ሰው ውጭ ሰው ካለ የተሻለ ነው። ይሄ ምንም ጥርጥር የለውም። ሌላው ሰው እግዚአብሔርን ባለመፍራት ኃጢአትን ያደርጋል። ምናልባት እዚህ ያለን ኃጢአት እናደርጋለን፣ ግን እግዚአብሔርን እየፈራን እግዚአብሔርን ካወቅ ነው ማለት ነው። እግዚአብሔርን አውቆ ደፍሮ ኃጢአት መስራት በራሱ ትልቅ ጥያቄ ነው። ግን እንደው ለኃጢአት ስም ሰተነው አስተካክለነው ሞሽረነው ማለት ነው። አንድ ትልቅ ሰባኪ ሀገሬ የሰበኩት ስብከት ትዝ ይለኛልና ክርስቲያን ኃጢአት መስራት ሲፈልግ ለምሳሌ መጠጣት ካማረው ውስኪ የሚለውን ወረቀት ይልጥና ኮካ ኮላ ብሎ ይለጥፍበታል። እንደሱ ማለት የለም። ለኃጢአት ሌላ ስም እናበጅለትና ቅዱስ እናደርገውና እንጋልብበት ሊሆን ይችላል። ያ ምንድነው? እንደው ትንሽ መንፈሳዊ ለማድረግ። በነገራችሁ ላይ ትላንት መጽሐፍ ቅዱስ ጥናት ላይ አብረን ነበርን እና ያነሳነው ሐሳብ በትምህርት ነፋስ ወዲና ወዲያ እየተፍገመገምን ከእንግዲህ ሕፃናት አንሆን የሚል ጥቅስ አንስተን ነበር። እያለ ያለው ምንድነው? ትምህርት እንደ ነፋስ ነው። በተለይ አውሎ ነፋስ ትዝ ይላችሁ እንደሆነ ሲነሳ በጣም ቀላል ቀላል የሆኑ ነገሮች ሶፍት፣ ገለባ፣ ቅጠል አለ። ንግግሩ ምንድነው? ትምህርት እንደ ነፋስ ነው። ቀሎ የተገኘን ነገር በሙሉ እንደው የወለሌ ያደርገዋል ነው። እንዲህ ብድግ አድርጎ እዚያ ያደርግና ንፋስ በነገራችሁ ላይ ብድግ ይልና እሱ ቆሞ ከዛ በኋላ የት እንደሄደ አይታወቅም። ያነሳቸው ነገሮች ግን አየር ላይ ይሆናል። አንዱ ሳር ላይ፣ አንዱ ባህር ላይ፣ አንዱ መንገድ ዳር፣ አንዱ እሳት ላይም ሊወድቅ ይችላል። እንዲህ በትምህርት ተነስተን ድራሻችን እንዳይጠፋ ምክር የሚሰጥበት ሀሳብ ነው። የእግዚአብሔር ሰው እውቀት ከሌለው ለነገሮች ሁሉ የተለያየ ስም እየሰጠው የሚጠፋ ነው ማለት ነው። ስለዚህ ሰው እግዚአብሔርን መፍራት እንዲችል፣ በእግዚአብሔር ሀሳብ ውስጥ መገኘት እንዲችል፣ እግዚአብሔር እንዲያደርግ የወደደውን ማድረግ እንዲችል እግዚአብሔርን ማወቅ መሰረታዊ ነገር ነው። እግዚአብሔርን እያወቁ እግዚአብሔርን እንደማያውቁ የኖሩ ሕዝቦች ናቸውና እውቀታቸው አለማወቅ ሆኖ ተተርጉሟል። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ብሎ እግዚአብሔር ተናገረ በነቢዩ በኩል። አለማወቅ ነው ሰውን ጥፋት ውስጥ የሚጨምረው። እንድናውቅ ደግሞ የእግዚአብሔርን ሀሳብ ማወቅ መሰረታዊ ነገር ነው። ስለዚህ ኃጢአተኛ የሚሆነው ሰው ለምንድን ነው? ለምን ኃጢአት ይገዛኛል ብለን የምንል ከሆነ ትልቁ ችግሮቻችን እግዚአብሔርን አለማወቅ ነው። እግዚአብሔርን ደግሞ የምናውቀው በቃሉ ውስጥ ነው። ቃሉን ለማንበብ ቃሉን ለማጥናት ጊዜ የለንም፣ ቦታ የለንም። ከዚህ የተነሳ በኃጢአት ንፋስ ብዙዎቻችን ድራሻችን እየጠፋ ነው። ኃጢአት በተነሳ ቁጥር ማዕበሉ ሁላችንን ይንጠናል። ያኔ ስንናጥ ነው ወደ እግዚአብሔር እንቀርብና እግዚአብሔር ሆይ ለምን፣ የእግዚአብሔርን ማንነት አንስተን እግዚአብሔር ሆይ ለምን እንላለን። ወገኖች፣ የእግዚአብሔር ማንነት የእኛን ማንነት ካልገዛ ጠፊዎች ነን፣ አጓጉል ነው የምንሆነው። ህይወት ግን ይቀጥላል። ጥያቄ በጥያቄ የሆነ ህይወት ይቀጥላል። ጻድቅ በሆነ ህዝብ ላይ፣ ጻድቅ አምላክ ባለው ህዝብ ላይ ኃጢአተኛው የባሰ ኃጢአተኛው በህዝቡ ላይ ሲገን እግዚአብሔር ዝም ይላል። ያም ዝምታው እኛ እግዚአብሔርን እንድናቅ፣ ያም ዝምታው እግዚአብሔር የሚሰራው ስራ ምን እንደሆነ ጠይቀን ገብቶን ተረድቶን ለእግዚአብሔር ሐሳብ እንድንረዳ ነው። ዕንባቆም የገጠመው ክርክር እግዚአብሔር ማን መሆኑን እንዲረዳ ነው። እግዚአብሔር ማን መሆኑን ከተረዳ እግዚአብሔር ምን እየሰራ እንዳለ መረዳት ይችላል ማለት ነው። ለዚህ ነው ምዕራፍ 2 ላይ ስትገቡ ዝም ብዬ እቀመጣለሁ፣ በመጠበቂያዬ ላይ እቆማለሁ፣ አሁን ስለ ክርክሬ የሚመልስልኝን አይ ዘንድ ብሎ እግዚአብሔርን ይናገር። በተለይ ምዕራፍ 2 ቁጥር 20 ልብ የሚነካ ንግግር ነው። እግዚአብሔር በመቅደሱ አለ፣ ስጋ ለባሽ ሁሉ በፊቱ ዝም ይበል። ምንድነው? ማንም በፊቱ ምንም ለማለት አቅም የለውም። እግዚአብሔር ግን የት ነው ያለው? በቦታው ነው። በቦታው ነው። የሚናወጥ አምላክ አይደለም። ነገሮች ስለተናወጡ እግዚአብሔር አይናወጥም። በመቅደሱ ነው። ዛሬም በድንቅ ስራው፣ ዛሬም በደግነቱ፣ ዛሬም በፍቅሩ እግዚአብሔር ሊሰራ ያለ አምላክ ነው። ደግነቱንና ፍቅሩን እንዳንካፈል የሚያደርገን አለማወቃችን ነው፣ እግዚአብሔርን አለማወቅ ነው። ስለዚህ እግዚአብሔርን በማወቅ እንድንኖር፣ እግዚአብሔር ገብቶን ለእግዚአብሔር ራሳችንን እንድናስገዛ፣ ለሚገጥሙን ጥያቄዎች ሁሉ በእግዚአብሔር ማረፍ እንድንችል እግዚአብሔርን ማወቅ ትልቅ ነገር ነው። ለዚህ ነው ሕይወት ይቀጥላል። ነገሮች እግዚአብሔር እንደፈቀደ ይሄዳሉ። ለምን በጥያቄ ተሞልተን እንኖራለን? ለምን ግራ እየተጋባን እንኖራለን? ለምንስ ስለ አምላካችን ያለው አስተሳሰብና አመለካከት ይናጋል? አለማወቅ ነው ወገኖች፣ አለማወቅ ነው። እግዚአብሔር ካለማወቅ ዕዳ ይጠብቀን ሁላችን። ምክንያቱም ባወቅን ቁጥር ለእግዚአብሔር መገዛት ትልቅ ነገር ነው። ከዚህ በፊት ደጋግመን እንደተነጋገር ነው። ለምሳሌ ሐዋርያው ጳውሎስ ልብ በሉት፣ እስር ቤት ሆኖ በሰንሰለት እጁ ተይዞ ነገ የሞት ፍርድ እየጠበቀው እያለ እኔ ሟች ነኝ ታሪኬ ያበቃል እያለ አይደለም የሚያወራው። በዛ ውስጥ ያለውን ደስታ ነው የሚነግረው። በዛ ውስጥ ያለውን ተስፋ ነው የሚያወራው። በዚህ እስረኛ በሆነበት ጉዳይ ሰዎች እንዲቀጥሉ ማለት በወንጌል አገልግሎት ሰዎች እንዲቀጥሉ ነው የሚመክር። የሐዘን እንጉርጉሮ የሐዘን ዜማ ሲያዜም አይታይም። እንደ ሀገሬ ሰው እህን ለፈረስ ያስተማርኳት እኔ ነኝ አላለም ጳውሎስ።
ፈረስ ይላል፣ ሰምታችኋል። ማለት መተከዝ እችላለሁ ማለቱ ነው። የእግዚአብሔር ሰው አይተክዝም። መተከዝ ቢችልም የሚያስተክዝ ነገር የለውም። ምክንያቱም በእርሱ ላይ የሚኖር ትልቅ ጌታ አለና፣ በእርሱ ላይ አለቃ የሆነ ትልቅ አምላክ አለና። ያንን ትልቅ አምላክ ማወቅ ግን ትልቅ ቁም ነገር ነው ወገኖች። እግዚአብሔርን ካላወቅ ነው እነዚህ ሰዎች እነዚህ ነቢያት በጣም ታላላቅ ነቢያት ናቸው። ስለ እግዚአብሔር ጥያቄ ቢኖራቸውም ጥያቄያቸውን ይዘው ግን ለራሱ ለእግዚአብሔር ነው የነገሩት፣ ለማንም አላሙትም። እስራኤል ግን በምድረ በዳ እግዚአብሔርን አሙት ይላል። በጓዳቸው ገቡና ሁሉም አሁን እንደው እውነት እንደው ማን ይሙት እግዚአብሔር በምድረ በዳ ስጋ መስጠት ይችላል እንዴ? እንደው ላምጣስ ቢል ከየት ያመጣ እስቲ ጉዱን እናያለን ተባብለው አወሩ። እቤት አወሩ። በማግስቱ ድርጭት ሀገሩን ሲወረው ማለት ጀመሩ። እግዚአብሔርን አሙት። ላሙበት ነገር እግዚአብሔር ሰጣቸውና የሚያስፈልገውን አደረገና እግዚአብሔር ለነፍሳቸው ግን ምን ላከባቸው ይላል? ክሳት። ምክንያቱም ሐሜቱ በጓዳ ስለነበር አደባባይ አወጣው። የነ ኤርሚያስ ጉዳይ ግን ዛሬም ድረስ ድካማችን ነው። እግዚአብሔርን እንዲህ ተረዳን ይሄው ያልነው አሉ። መልስ ግን እግዚአብሔር ሰጣቸው። ምክንያቱም ጉዳያቸውን ወደ እግዚአብሔር ማቅረብ ችለዋልና። ወገኖች እግዚአብሔርን መጠየቅ ስህተት አይደለም። ስለ እግዚአብሔር ያለን አመለካከት ቢበላሽ ሌላ ቦታ እንሂድ፣ ራሱ እግዚአብሔር ጋር ነው መሄድ ያለብን። እሱ መልስ አለው፣ በቂ መልስ አለው። በቂ መልስ ባገኘን ቁጥር ስለ እግዚአብሔር ያለን እውቀት ያድጋል። ስለዚህ ወገኖች ሁሌ ከእግዚአብሔር ጋር በእግዚአብሔር እውቀት ዙሪያ እንድንሆን ምክሬ ነው። እግዚአብሔርን ባወቅነው ቁጥር ስለ እግዚአብሔር ያለን ስሜት፣ ስለ እግዚአብሔር ያለን አመለካከት፣ ስለ ሕይወት ያለን ትርጉም መልክ ይይዛል። ካለበለዚያ እያነከስን እንሄዳለን። እያነከሱ መሄድ በሕይወት ጎዳና ከባድ ነው። አንደኛ መንገዱንም ያረዝመዋል። መንገዱን ምቾት አይሰጠውም። ሰው በጤንነት ሲራመድ ነው ደስ የሚለው። አሞት የሚጓዘው ጉዞ ይሰለቻል። ስለዚህ እየታመምን ክርስትናን ለምን እንኖረዋለን? በተለይ እግዚአብሔር ደግ እንደሆነ ካመንን፣ እግዚአብሔር ጻድቅ እንደሆነ ካመንን፣ መልካም እንደሆነ ካመንን፣ ያ እውቀት በሕይወታችን ካለ አንክሶ የሕይወትን ጉዞ መጓዝ አልተፈቀደም። ጥያቄ ሊኖረን ይችላል ወገኖች። እንደ ዕንባቆም ይህንኑ ጥያቄ ይዘን በእግዚአብሔር ፊት መቅረብ እንችላለን። እግዚአብሔር መልስ አለውና ባይገባንም ባንረዳውም እግዚአብሔር መልካም አምላክ ነው። ለዚህ ነው ዕንባቆም እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው ብሎ የተናገረ። ዕንባቆም ልክ ነኝ? ትረዱኛላችሁ። የነቢያት መልእክት ውስጥ ያለ ሀሳብ ነው። ግን እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው ይላል። አንተ የእስራኤል ተስፋ፣ በጭንቀት ጊዜ አዳኙ ገብቶታል ማለት ነው። ለምን በምድሪቱ እንደ ባዕድ እንደ ሌት አዳሪ መንገደኛ ትሆናለህ? ግራ እንደተጋባ ሰው ለመታደግም ኃይል እንዳጣ ተዋጊ ትሆናለህ። እግዚአብሔር ሆይ አንተ አምላካችን፣ አንተ በመካከላችን አለ፣ በስምህ ተጠርተናልና እባክህ አትተወን። ወገኖች የጸሎት ሰዎች፣ እግዚአብሔርን ቃል የሚያውቁ ሰዎች ልንሆን ይገባል። በነገራችሁ ላይ የጸሎት ስብሰባዎቻችን በሙሉ ከኔ ጨምሮ የምንገኝ ሰዎች አይደለም። ብዙዎቻችን ብዙ ምክንያቶች ሊኖሩን ይችላሉ። ብዙ ምክንያቶች ሊኖሩን ይችላሉ። እግዚአብሔር ግን ቢረዳን፣ በእግዚአብሔር ፊት ግን መገኘት በረከት ነው። እግዚአብሔር ቢያግዘን፣ እግዚአብሔር ጸጋውን ቢያበዛልን፣ አንድ ላይ ሆነን ፊቱን ብንሻ መልካም ነው። ልክ እንደዚሁ ቃሉን እያየን በቃሉ ምክር ራሳችንን መርዳት ወገኖቻችንን መርዳት ትልቅ ጸጋ ነው። የእግዚአብሔር ቃል የሌለው ሰው ሕይወትን በዘፈቀደ የሚኖር ነው። ሕይወትን እንዲሁ እንደተመቸው የሚንቧችርባት ሰው ነው። እንደሱ አይኖርም። በእውቀት የሚራመዱት ጉዞ ነው ክርስትና። ሁላችንን እግዚአብሔር ይርዳን። እግዚአብሔር ይባርካቸው። አብረን እንጸልይ ከሰሌ ጋር።